በዛሬው ዕለት አምባሳደር ታዬ አጽቀ ሥላሴ የኢፌዴሪ ፕሬዝዳንት ሆነው መሾማቸው ተነግሯል። በጎጃም ቀጠና የክተት ጥሪውን ተከትሎ ህዝቡና ገበሬው በጥሩምባ እየተጠራራ እንደ ማዕበል ግልብጥ ብሎ በመውጣት በርካታ ድሎችን ማስመዝገቡም ቀጥሏል። በምስራቅ ጎጃም ዞን ጦርነቱ ህዝባዊ ሆኗል የተባለው ዘመቻ መቶ ተራሮች ግራ አዝማች ሞኜ ስንሻው ተጠናክሮ ቀጥሏል ነው የተባለው። በዚህ ግንባርም በዛሬው ዕለትም እጅን በአፍ የሚያስጭኑ አጀብ የሚያስብሉ ድልብ ድሎችም ተመዝግበዋል። ከ80 በላይ የጠላት ጦር ሲደመሰስ 33 ከባድ ቁስለኛ እንዲሁም ደግሞ 32 የነፍስ ወከፍ መሳሪያና አንድ ብሬን አንድ ድሽቃን ጨምሮ በርካታ መሳሪያዎችም ለወገን ጦር ገቢ ተደርገዋል። መተማ ከግንደ ከተማ ታስረው የነበሩ ወጣቶችን ጭኖ የአራዊት ሰራዊቱ ካምፕ ወዳለበት ጭልጋ ሲጓዝ የነበረ የጠላት ጦር ድባቅ ተመቷል። በዛሬው ዕለት በደጋዳሞት ፈረስ ቤት በተካሄደ ውጊያ አራት የአገዛዙ ታጣቂዎች የተማረኩ ሲሆን አንድ ብሬንና ከ21 በላይ የነፍስ ወከፍ መሳሪያዎችም ተማርከዋል። የአማራ ፋኖ ሸዋ ዕዝ ነጎድጓዱ ክፍለ ጦርም በብአዴን ጥምር ጦር ላይ በደብረ ብርሃን ከተማ መብረቃዊ ጥቃትም ፈጽሟል። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዩቲዩብ ቻናል አድማጭ ተመልካቾቻችን በዕለተ ሰኞ ቀን መስከረም 27 2017 ዓመተ ምህረት በምሽት በመረጃ ሰዓት መደመጥ አለባቸው ብዬ ያሰብኳቸውን ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የውሎ የአውደ ውጊያ መረጃዎችን ጨምሬ በሰዓቴ ወደ እናንተ መጥቻለሁ። ክቡራን አብራችሁ ይቆዩ። የምስራቅ ጎጃም ድሎች ተጠናክረው ቀጥለዋል። በጎጃም ቀጠና የክተት ጥሪውን ተከትሎ ህዝቡና ገበሬው በጥሩምባ እየተጠራራ እንደ ማዕበል ግልብጥ ብሎ በመውጣት ድልን ማስመዝገቡ ተነግሯል። የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ኃይለማርያም ክብረ በደባይ ጠላት ግን ወረዳ ቆይ ከተማ ላይ ትላንት ከትላንት በስቲያ ጥቃት መፈጸማቸው ጭምር ነው የተነገረው። በዚህም በከተማዋ የሚገኘውን የአገዛዙን ጦር ከሌሎች ክፍለ ጦሮች ብርጌዶች ጋር በመሆን ማጥቃቱን ነው የገለጸው። ከከተማዋ በ1 ኪሎ ሜትር ርቀት ላይ በሚገኘው ጨንጓራ ጎበዜ በተባለ አካባቢ መሽጎ በነበረው የብልጽግና ጦር ላይ መብረቃዊ የሆነ ጥቃት ተፈጽሟል። በዚህ ምሽግም የፋኖ ኃይሎችም የተቆጣጠሩ ሲሆን ወደ ከተማ በመግባትም የወረዳ እስር ቤትን ጨምሮ በርካታ ቦታዎችን ተቆጣጥረው ችለዋል። በመሆኑም ከ80 በላይ የአገዛዙ ጦር ሞትና ቁስለኛ ሲሆን 33 የሚሆኑ ደግሞ ከባድ ቁስለኛ ተደርገዋል። 31 የአገዛዙ ጦርም ተማርኳል። በርካታ ተተኳሽ መሳሪያ መገኘቱን አንስቷል። ለመረጃ ምንጮች ገለጻ ከሆነ በዚህ ቀጠናም እጅን በአፍ ያስጫነ ጀብድም ተፈጽሟል። በዛሬው ዕለት ማለትም በዕለተ ሰኞ ቀን መስከረም 27 የአማራ ፋኖ በጎጃም ዘመቻ መሪ በሆነው መቶ አለቃ አበበ ስምኦን በተሰጠ ትዕዛዝ በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ደባይ ጮቄ ብርጌድ በዛሬው ዕለትም በደባይ ጠላት ግን ወረዳ ቆየ ከተማ ላይ ልዩ ኦፕሬሽን በመፈጸም የጨበጣ ውጊያም ሲያደርግ ቆይቶ ከተማዋን በእጁ ማስገብቶ ውሏል። በዘመቻ መቶ ተራሮች በተሰጠ ትዕዛዝ መሰረት መስከረም 26 2017 ዓ.ም በደባይ ጠላት ግን ወረዳ ቆየ ከተማን ከጠላት ነፃ ለማድረግ ብዙ ገድሎችን ሲሰሩ የነበሩ ብርጌዶችም ውስጥ ደባይ ጮቄ ብርጌድ የአባ ኮስተር ብርጌድ አካል የሆነችው አንደኛ ጥቅልና አራተኛ ሻለቃ እንዲሁም ደግሞ በቀጠናዋ ትስስር ለማጠናከር ትዕዛዝ ተቀብሎ በግዳጅ ተሳትፎ የነበረው የሰባተኛ አዲስ አለማየሁ ክፍለ ጦር ስፔሻል ፎርስ ጥቁር አንበሳ የቦቅላ አባይ ብርጌድ የነ ሞጭሬ አርሶ አደር በቆየ ከተማ ጠላትን እንደ እባብም ቀጥቅጠውታል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር በአካሄደው ውጊያ በደባይ ጠላት ግን ወረዳ ቆየ ከተማ አስንቦ ማርያም ሰፈር ጨንጓራ ሰፈር ላይ መሽጎ በነበረው የጠላት ጦር ላይ ድባቅ በመምታት ድሎችንም ተጎናጽፎ መዋሉ ጭምር የተነገረው። 80 የጠላት ጦር ሲደመሰስ በዚህ ግንባር 71 በጠርነፍ የነበረው በርካቶች እጅ ሰጥተዋል። 1000 የብሬን ጥይትና 500 የክላሽ ጥይት እንዲሁም ደግሞ ከ60 በላይ የድሽቃ ተተኳሽ ጭምር ተማርኳል ሲሉ ምንጮች ተናግረዋል።
የአማራ ፋኖ በጎጃም 8ኛ ክፍለ ጦር በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምብራን ብርጌድ ደጀን አብሪ ሻለቃ ከሌሊቱ 12 ሰዓት ተኩል በሁለት አቅጣጫ በጠላት ላይ በወሰደው መብረቃዊ ጥቃት ድልንም ተጎናጽፏል። በላይ ዘለቀ ክፍለ ጦር በግንደ ወይን ከተማ በመነሳት ወደ አርጃና እናውጋ ወረዳ ፈለገ ብርሃን ከተማ ኮሶ ዙሪያ ቀበሌ የጠላትን ኃይል ለመግባት ቢሞክርም በጀግኖች ተመክቷል ሲሉ ምንጮቻችን ተናግረዋል። በዚህም በዛሬው ዕለት ሁለተኛ ቀኑን ያስቆጠረው የደጋዳሞት ውጊያ ፈረስ ቤት ከተማ በተካሄደ የዛሬው ውጊያ አራት ያገዛዙ ታጣቂዎች የተማረኩ ሲሆን አንድ ብሬና ከ21 በላይ የነፍስ ወከፍ መሳሪያዎች ጭምር ከአብይ አህመድ ታጣቂዎችም ተማርኳል ነው የተባለው። መተማ ከገንዳ ውሃ ከተማ ታስረው የነበሩ ወጣቶችን ጭኖ የአራዊት ሰራዊቱ ካምፕ ወዳለበት ጭልጋ ሲርባም ሲጓዝ በነበረ የጠላት ኃይል ላይ ሐሞራ አውላላና ሽንኮሬት ላይ የአማራ ፋኖ ጎንደር ዕዝ አርበኞች ክፍለ ጦር በወሰደ የደፈጣ እርምጃ በርካታ የጠላት ኃይል ሞትና ቁስለኛ ሲደረግ 20 ተማርኳል። ታፍሰው ሲወሰዱ የነበሩ በርካታ ወጣቶችም አብዛኞቹ ፋኖን ተቀላቅለዋል። ከዚህ በተጨማሪ በአዲስ ስምሪት ከመጣው አራዊት ሰራዊት ውስጥም በዚህ ሳምንት ብቻ 320 የሚሆኑት ከስምሪት ቀጠናቸው ወጥተው በትንትናቸው ወጥቷል ሲሉ የመረጃ ምንጮቻችን ያካፈሉን መረጃም ያመላክታል። የአማራ ፋኖ ሸዋ ዕዝ ነጎድጓዱ ክፍለ ጦር በደብረ ብርሃን ከተማ ልዩ ኦፕሬሽን መፈጸሙን አሳውቆናል። የአማራ ሕዝብን ለአንድና ለመጨረሻ ጊዜ አጠፋለሁ በሚል ድንፋታ ወደ አማራ ክልል ዘው ብሎ የገባው የአገዛዙ ወንበር አስጠባቂ ወራሪ ሰራዊት በተለያዩ ቦታዎች የእሳት እራት ከመሆኑ አልዳንም። ይህንን ፕሮጀክት በውጤታማነት ለመፈጸም ይረዳ ዘንድም በርካታ የብአዴን ጦር ቢሰማራም መከላከያ ብሎ ከሚጠራው መንጋ ጋር በማቀናጀት በተደጋጋሚ ወደ አማራ ምድር ቢያቀናም ወደ አፈርነት ከመቀየር ሊታደጉ አልቻለም። በዛሬው ዕለትም በአራቱም የአማራ ግዛቶች የምንገኘው የአማራ አደረጃጀቶች ማለትም የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም ያስተላለፉትን የመንገድ ክልከላን ተግባር ለማስከበርም ደብረ ብርሃን ከተማ ልዩ ስሙ ሰንሻይ ካምፕ ጀርባ አካባቢ በተሰማራ የአማራ ፋኖ ሸዋ እዝ ነጎድጓዱ ክፍለ ጦር ጋንታው ብርጌድ አባላት ጋር ጥቃት ለመሰንዘር መንገዱን ለማስከፈት መነሻውን መሃል ደብረ ብርሃን ያደረገ በአራት አይሱዙ የተጫነ በርካታ የብአዴን ጥምር ጦር ቢተለተልም በጀግኖች ድባቅ ተመቷል የተባለው በዚህ ልዩ ኦፕሬሽንም ፋኖ በረከት ወርቅ የታደሰና በረኛው ወርቁ በታሪክ የሚመዘገቡበት ጀብድም ፈጽመዋል። በዚህ ግንባርም ነጎድጓዱ ክፍለ ጦር በበርካታ ቦታዎች ላይ ድሎችን መጎናጸፍም ቀጥሏል። ይህም ፕሮጀክትም ጭምር ውጤታማ ለማድረግ ትንታግ ነበልባሎቹ ያለ የሌለን ኃይላቸውን ተጠቅመው የጠላትን ጦር እምሽክ ማድረግ መቻላቸው ጭምር ለማወቅም ተችሏል። ውድና የተከበራችሁ የዩቲዩብ ቻናል አድማጭ ተመልካቾቻችንም በዕለተ ሰኞ ቀን መስከረም 27 2017 ዓ.ም በምሽት በመረጃ ሰዓቴ መደመጥ አለባቸው ብዬ ያሰብኳቸውን ሰበር፣ አሁናዊ፣ አስቸኳይ ትኩረት የሚሹ በርከት ያሉ የአውደ ውጊያ መረጃዎችን ጨምሬ እንደዚህ በዝርዝርና በስፋት አስደመጥኳቸው። ለሁላችሁም መልካም ምሽት ተመኘሁም።